አይ አልገባም፣ መግባቱም አላማረኝ። የግዳ ልቤ ክፉ ነገር ጠርጥሯል አባቴ።
የምን ክፉ ነገር?
እያመጣሽ ተጭና ሸራ ድርሆና ዳሩ አዲስ ሙሽራ።
እረኞች አለወትሯቸው በነገር ጦት ሲሸነቁጡ ጊዜ
ውረድ እንውረድ ተባባሉና ያንዱን ቀምተው ለአንዱ ሰጡና።
ከአንዱ ቀምቶ ለአንዱ ሰጡና ማለት ምን ማለት ነው?
እና አመስት ምድሩን ዶር አስገቡና።
እንዲያው እንዴት ያላችሁት ውለታ ቢሶች ናችሁ! እንዴት ያላችሁት ይሉኝታ ቢሶች ናችሁ! አንተ ባልፈረሰ ቃል ኪዳን ላይ ሌላ ቃል ኪዳን ይሰጣል እንዴ?
ሰላማችሁ ይብዛልን። ዞር ዞር ከሀብትሽ ጋር ጀመረ። በጥበብኛ ቋንቋ የጥበብ አይናችንን ከፍተን የጥበብ ጎዳናዎችን ዞር ዞር ልንል እነሆ ሳምንታችንን ጠብቀን ተመልሰን መጥተናል። በጥበብ ጎዳናዎች ወዲያ ወዲህ እንላለን። ወዲያ ወዲህ፣
ወዲያ ወዲህ፣ ወዲያ ወዲህ።
እንግዲህ በዛሬው ወዲያ ወዲህ ፕሮግራማችን በጥበብ ጎዳናዎች ወዲያ ወዲህ ስንል ካገኘናቸው ፊልሞች መካከል አንድ ሀገርኛ ፊልም ወደ እናንተ ወደ አድማጭ ተመልካቾች ልናደርስ ወደናል። ይህ ፊልም እንደ ባለፈው ሳምንት ያልተለቀቀ ፊልም አይደለም። 8 ዓመታትን ወደኋላ በጥበብ ጎዳና ተመልሰን ወዲያ ወዲህ ስንል ያገኘነውን እምቢ የተሰኘ ፊልም ነው ወደ እናንተ የምናስቃኛችሁ። እምቢ ፊልም እስኪ በጥቂቱ ቀኘት አድርገን እንመለስ።
ሰማኛል። ትርንጎን እንደ ነፍሴ የምወዳት የልጅነት ቃል ኪዳኔ ናት። እሺ።
እሺ ታዲያ እኔ ምን ላድርግ እንዴ? ለምንድን ነው በስነ ስርዓት የማንነጋገረው?
ተቀማኝና የህግ ምሽት ካደረካት በኋላ ምን ነው በስርዓት የምንኖረው?
እኔ እኮ ትርንጎንም ወስዳት ሚስቴ ላደርጋት አይደለም።
እችን ይወዳል እና ይኗን ትርንጎ ገረድ ልታደርጋት ነው። አንተ እርኩስ!
አንተ ቢተው አደብ ግዛ እንጂ ወደ ውስጥ እንዳታስገባን። ምንድን ነው የሚያካልብህ? እሱም አይን ልጅ ዞር አድርጉልኝ።
እንጂ ቢተው።
እንዲቸኩለ ልጁን አንድ ነገር ብታደርገው እደው ለመይና ለወንድም ነው የሚተርፈው። ለግዳስ ጉዳያችን ትርንጎ ከሆነች እሷን አስቀርተን እሱን ወደ መጣበት እንሸኘው።
እነዚህ ሰዎች ምን ነክቷቸዋል? ወዴት ነው የምንሸኘው? ወደ ፖሊስ ቤት ነው የምንሸኘው?
ቢተው በአንተ ስህተት የማይን ሀዘን ማየትና የአበይን አደራ ማበላሸት አልፈልግም።
እዳ የአባታችንን ቃል ማበላሸት ባትፈልግ ኖሮማ ታደርገው ነበር።
አንተ ልጅ አበይ ወንድምህን አደራ አለኝ እንጂ ለወንድም ስትል ነፍስ አጥፋ አላለኝ።
መልካም፣ እንደወደዳችሁ ተስፋ አድርጋለሁ። እንግዲህ ይሄንን እምቢ የተሰኘ ድንቅ ሀገርኛ ፊልም 12 ፊልም ፕሮዳክሽን አዘጋጅቶ ወደ አድማጭ ተመልካቾቹ ሲያቀርበው ጊዮን አለምሰገድ፣ ቃል ኪዳን ታምሩ፣ አለሚቱ ጣሴ፣ ሄኖክ ዘራብሩክ፣ አጼ ትእዛዙ ታየና ፍቃዱ ሹምዬ እንዲሁም ሌሎች ድንቅ ነባርና አዳዲስ ተዋናዮች ተሳትፈው ይህንን የመሰለ ድንቅ ፊልም እነሆ ጀባ ብለዋል ለተመልካቾቹ ማለት ነው።
ሁሉ ነው ጠርቶ ነው የመጣው።
ምን ብሎ ደወለ? የት ነው ያለው አለ ለመሆኑ?
ማነው ከነሚስቴ የሆኑ ሰዎች ጫካ ውስጥ አግተውኛል የሆኑ እና ታዲያ
የቃልን ኃያልነት ማዕከላዊ ሀሳቡ አድርጎ የተነሳው እምቢ የተሰኘው ሀገራዊ ፊልም በተለያዩ ፊልሞች እየተሸራረፈ እየተሸራረፈ ወደ ተዛባ ምልከታ እየመጣ የነበረውን የጀግንነት ጽንሰ ሀሳብ፣ ጀግና ማለት ምንድን ነው፣ የጀግና መለያዎች ምንድን ናቸው የሚሉትን ነገሮችም እንግዲህ እጅግ በሚጠበቅ ሌሎችንም በሚያስተምር መልኩ ማሻሻያ አድርጎ የመጣ ፊልም ነው እንግዲህ።
ክንዴ የደከመ ትመስላለህ። ትንሽ አረፍ በል እንጂ።
ግድ የለም ደህና ነኝ። የግዳ ስለዚህ ልጅ አፉ ላይ የሚያደርገው ነገር
እሺ።
እንደተመለከታችሁት ጀግናን ጨካኝ፣ አረመኔ፣ ለሰው የማያዝን፣ ሁሌ መግደል ብቻ፣ ሁሌ ሰዎችን ማስፈራራት፣ ግብር ማስገበር፣ የሆነ ነገር መቀማት፣ በቃ ከሆነ ነገር ጋር ብቻ ጀግንነትን በቃ አለ አይደል ጀግና ሆነው የሚወጡ ገጸ ባህሪዎች ሁሌ ተመሳሳይ አይነት ይዘት፣ ተመሳሳይ አይነት እንቅስቃሴ እንዲኖራቸው የነበረውን የፊልሙን ኢንዱስትሪ ተጽዕኖ እንግዲህ በሚያስቀይር መልኩ በዚህ እምቢ በተሰኘው ፊልም ላይ እንግዲህ ክንዴ የተሰኘውን ገጸ ባህሪ ወክሎ የመጣው የጀግና ገጸ ባህሪ እንግዲህ ክንዴ የዋና ገጸ ባህሪው ወይም የአፍቃሪው ገጸ ባህሪ ወንድም ሆኖ የመጣው ክንዴ የተሰኘው ገጸ ባህሪ እንግዲህ የጀግንነትን ሀሳብ በዚህ ጀግንነት ርህራሄውን፣ አስተውሎቱን፣ እርጋታ፣ ሚዛናዊነት በቃ እነዚህን የመሰሉ የጀግና መለያ ባህሪዎችን በክንዴ ላይ እንዴት እንደምናስተውል በቃ ምን ብዬ እንትን ልበል፣ ጀግንነትን በደንብ ገልጾታል። በክንዴ ውስጥ ደራሲው በክንዴ ውስጥ ጀግንነት ማለት ምን ማለት እንደሆነ፣ ቃል አክባሪነቱን፣ ቃልን ለማክበር የሚከፈለውን መስዋዕትነት፣ በቃልና በርህራሄ መካከል ያለውን ትግል፣ ይህንን ፍትጊያ እንግዲህ ጥሩ በሚባል አገላለጽ ነው እንግዲህ በክንዴ በተሰኘው ገጸ ባህሪ ያስቀመጠው። ይሄ እጅግ በጣም የሚገርም ነገር ነው። እስኪ አንዴ ክንዴን እንየው።
የትርንጎ ወንድም እመይን አስደንግጧት እንደወጣና ትርንጎን እንዳገትናት መስማቱን ነግሮኛል። ከዚህ በኋላ የምንጠብቀው ጋሽ ፍቃዱን ብቻ ሳይሆን ራሳችንንም ጭምር ነው።
አሁንም ጋሽ ፍቃዱ ትለዋለህ እንዴ?
እኔ እስከገባኝ ድረስ ፍቃዱ ጥሩና አስተዋይ ሰው ነው።
ስለበደለኝና ሚስቴን ስለነጠቀኝ ነው አይደል ጥሩነቱ?
በጣም ስለምወድና የአባቴን አደራ ስለማከብር እንጂ የምሰራው ስራ ጥሩ ስለሆነ አይደለም።
እንግዲህ አድማጭ ተመልካቾች፣ ይህ እምቢ የተሰኘው ድንቅ ሀገርኛ ፊልም መጀመሪያ ላይ እንደገለጽኩት ማዕከላዊ ሀሳቡ የቃልን ኃያልነት፣ የቃል ኪዳንን ታላቅነት፣ ቃል ኪዳን ሲከበር ያለውን እርካታ፣ ሲፈርስ ደግሞ ከግለሰቦቹ ቤት ጀምሮ ማህበረሰቡን እስከ መበጥበጥ ያለውን አቅም እንደ ማዕከላዊ ሀሳብ አድርጎ ይነሳ እንጂ ፊልሙ በሚያልፍባቸው የታሪክ ሂደቶች፣ ፊልሙ ይሄንን የቃል ኃያልነት ለማስተላለፍ እንደ መተላለፊያ በሚጠቀማቸው የትዕይንት ምስሎችና ሀሳቦች ግን እጅግ ብዙ የሚባሉ ሀሳቦችን ነው እንግዲህ ይዞ የተነሳው። ከነዚህም መካከል እንግዲህ ወጣትነትንና የወጣትነትን እሳታዊ ጸባይ በደንብ ነው ያስመለከተን። በተለይ ትኩስነት፣ አፍቃሪነት፣ ይሄ ችኩል ችኩል የምንልበትን የመጀመሪያው የማፍቀር ሰሞን ላይ ያለውን ያለማስተዋል፣ ያለመመርመር፣ ለውሳኔ የመጣደፍ እንትንን በደንብ አስመልክቷል።
ኧረ እንደሱ ነው። እንግዲያውስ ጥሩ፣ ዓይንሽ እያየ አምጥቼ ተፊት ስደፋው ይቆርጥልሻል።
ኧረ ተው ልጄ፣ በስመ አብ በል።
የስደትን አስከፊነትም እንግዲህ በፊልሙ የመጀመሪያ ደቂቃዎች አካባቢ ጨረፍ አድርጎ በተፈቃሪዋ ገጸ ባህሪ በኩል በጓደኛዋ ያለፈውን የስደት ሂደት እንግዲህ ጨረፍ አድርጎ አስቃኝቶናል።
ላይሆን ነገር እንዲያው ደህና ትምህርቷን የምትማረው ልጅ ለበራጁ አሳልፋችሁ ትሰጧት።
ከምንም በላይ ደግሞ ለፍቅር የሚከፈልን መስዋዕትነት በበጎም በጥሩም ጎኑ፣ ማለትም አፍቅሮ ፍቅርን ለመግለጽና ፍቅርን ለመጠበቅ በእሳታዊው ባህሪ የተሄደበትን ርቀት፣ በእርጋታ ደግሞ በዘመናዊው መንገድ እንግዲህ ወይም ከከተማዋ አፍቃሪ ገጸ ባህሪ ደግሞ እንግዲህ ለፍቅር የሚከፈልን መስዋዕትነት፣ እርጋታን፣ አስተውሎትን፣ ትዕግስትን፣ ጽናትን ደግሞ በቃ በአጠቃላይ የሚወዱትን ሰው ለማግኘት የሚኬደውን ርቀት ደግሞ እንግዲህ በሴቷ አፍቃሪ ገጸ ባህሪ በኩል አድርጎ እንግዲህ ለፍቅር የሚከፈልን መስዋዕትነትም በደንብ አድርጎ ነው እንግዲህ ያሳየን። ይበልጥ ይበልጥ ደግሞ ውጤቱ ምንም ይሁን ምን በሁለቱም በተጻራሪ ኃይሎች በኩል ሊያስተላልፉት የፈለጉት ለቤተሰብ የመታዘዝን፣ በቃ የመታዘዝን power በሁለቱም በኩል ነው እንግዲህ በደንብ አድርገው የገለጹት። ይሄ ደግሞ እጅግ በጣም ይበል የሚያሰኝ ነው።
እኮ ለምን?
በአጋጣሚ እኔ አስመልጬ ቢተው እጅ ውስጥ ከገባ አጓጉል ያደርጋል።
እንዴት እሱ ማስቆም ያቅተሃል? አንተ ግን
ለአባቴ የገባው ቃል አይደል ያልፈለግከውን ውሳኔ እንድትወስን ያደረገ? እኔም ለአባቴ የገባሁት ቃል ነው ቢተው እንዳላቆመው ያገደ። ጋሽ ፍቃዱ፣ ለምትወደው ሰው የምትገባው ቃል የማይሰበር አለት ነው። እናም ማስቆም ያቃተኝ ቢተውን ሳይሆን በክፉ ቀን ለአባቴ የገባሁትን ቃል ነው።
እንግዲህ ብዙ ጊዜ ልብ የማንላቸው፣ አስተውሉ፣ ብዙ ጊዜ ልብ የማንላቸው ነገር ግን በብዙ ፊልሞች ላይ መተላለፍ ያለባቸው እዚህ ፊልም ላይ የተመለከቱት ነገር የገጠሩ ማህበረሰብ ለትምህርት ያለውን ፍቅር እዚህ ጋር በደንብ ነው point አድርጌ ማስተላለፍ የምፈልገው። የገጠር ሰው ለትምህርት ደንታቢስ እንደሆነ ብዙ ጊዜ እንትን የሚሉ ማለት ቤተሰቦች፣ የገጠር ወላጆች የገጠር ወላጆች ልጆቻቸውን አያስተምሩም የሚለውን ምልከታ በደንብ መሻር የሚችል፣ ወጣቱ ታዳጊዎቹ ለትምህርት ያላቸውን እስከ መስዋዕትነት የሚደርስ የትምህርት ፍላጎት እንግዲህ በዚህ ፊልም ላይ ማስተዋል ይቻላል። እነዚህ ሁለት ትዕይንቶች ልብ ብለን እንመልከታቸው።
የልጃችን መማር የሚያጨናጉል ተሆነ ቃላችን እንደምናፈርስ ተናግረናል።
እኔ ግን ከተማ ሄጄ መማር ስለምፈልግ ነው ያገባው።
በቃ ከተማ ሂደሽ ለመማር ስትይ ነው እኔን የምታገቢኝ?
ኋላስ የከተማ ሰው እኮ ትምህርት ይወዳል አሉ።
ይሄ እምቢ የተሰኘ ሀገርኛ ፊልም መቼቱን ከአማራ ክልል ገጠራማው የጎንደር አካባቢ እስከ ከተማው አዲስ አበባ ድረስ የዘረጋ፣ በጎንደር አቅጣጫ ሲመጣ የጎንደርን ባህል፣ የጎንደርን የአነጋገር ዘዬ፣ የአካባቢውን ሰርግ እንዲሁም የሀዘን እንትኖች፣ ሽምግልናውን በጥሩ ሁኔታ እያስመለከተ፣ ወደ ከተማው ሲመጣ ደግሞ የከተማውን ማህበረሰብ፣ የከተማውን ትዕይንት ሳይሸራርፍ ጎን ለጎን አድርጎ ሁለቱም አይነት የሁለቱም መቼቶች ሳይጣሉበት አስታርቆ ለ1 ሰዓት ከ26 እንግዲህ ከገጠር ከከተማ በኪናዊ የምናብ ፈረስ ወዲያ ወዲህ እያስጋለበ እያመላለሰ ለ1 ሰዓት ከ26 ደቂቃ screen ላይ ይቆያል። እጅግ በጣም የሚገርም ሀሳብ፣ የሚገርም የትወና ብቃት፣ ከምንም በላይ ደግሞ የዛን አካባቢ ማህበረሰብ፣ የዛን አካባቢ ሰዎች ትወናው ላይ ማሳተፉ፣ ጀማሪ አዳዲስ ተተኪ ተዋንያንን ማሳተፉ ይበል የሚያሰኝ ነው። የቦታ መረጣው፣ የትወና ብቃታቸው በቃ እጅግ በቃ የሚገርም ፊልም ነው። ይሄ ፊልም እንግዲህ እንዳልኳችሁ በ12 ፊልም ፕሮዳክሽን ተዘጋጅቶ ወደ አድማጭ ተመልካቹ የቀረበ ሲሆን ከ8 ዓመታት በፊት በአራዳ ሲኒማ የዩቲዩብ ቻናል ተጭኗል። እንግዲህ I think ወደ 800 ሺህ ገደማ ሰዎች ተመልክተውታል። ነገር ግን በስራው ልክ የሩቡን ሩብ እንኳ ምልከታ አላገኘም ብዬ ነው የማስበው። ለዛም ነው በዛሬው የዞር ዞር ፕሮግራም ላይ ይህንን ፊልም ወደ እናንተ ማቅረብ የፈለኩት። ዞር ዞር ከሀብትሽ ጋር በጥበብ አይን እየተመለከትን በጥበብ ጎዳናዎች ወዲያ ወዲህ ለማለት ሳምንት እንገናኝ። ወዲያ ወዲህ።
ወዲያ ወዲህ፣ ወዲያ ወዲህ።
በነገራችን ላይ ቻናሉን subscribe ያላረጋችሁ subscribe፣ ቪዲዮውን ደግሞ like እና share፣ ሀሳባችሁን በ comment መስጫ አስቀምጡልን። ሰላማችሁ ይብዛልን።